በሀገራችን ላይ እንግዲህ የመሬት መንቀጥቀጥ ድጋሚ መነሳቱን ከ2 ቀን በፊት ነግሬያችሁ ነበር። በአሁን ሰዓት ግን እየተባባሰ ቀጥሎ በተለይ በአፋር ክልልና በመዲናችን በአዲስ አበባ 1.95 ሴንቲግሬድ ላይ ሆኖ ሲንቀጠቀጥ እንደነበረ በጣም በርካቶች ከሀገር ውስጥ አልፎ የውጭ ሚዲያ እየዘገቡ ይገኛሉ ማለት ነው። የመሬት መንቀጥቀጥ ውስጥ ከመቼ ከየት እስከ የሚለው በጣም ብዙዎችን እያስጨነቀ ይገኛል ማለት ነው። ሙሉ መረጃውን ተከታተሉ። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ይብዛ ይትረፍረፍ እያልኩኝ ቀጥታ ወደ መረጃው ነው መቀናው ማለት ነው። እንግዲህ ቤተሰቦች ከ2 ቀን በፊት ነግሬያችሁ ነበር። በሀገራችን ላይ እንግዲህ ያው በተደጋጋሚ የመሬት መንቀጥቀጥ እየተነሳ ይገኛል። ከዚህም በፊት ተነስቶ ነበረ። በአሁን ሰዓት ግን እንግዲህ ልኬቱ ሲለካ 1.95 ሴንቲግሬድ ላይ ሆኖ በአዲስ አበባም ሲንቀጠቀጥ እንደነበረ ተነግሯል ማለት ነው። ይሁን እንጂ በአፋር ክልል ግን እጅግ በጣም ያሳዝናል። ማለት እኔ የአፋሩን ስሰማ ልቤን የተሰበረው። እንግዲህ አፋር ላይ በርካታ የ social media ተጠቃሚዎች እየሄዱ ከቦታውም እየዘገቡት ነው። ኢቢሲ ሳይቀር ዘግቦታል ማለት ነው። እንግዲህ በጣም ነው የሚያሳዝነው። በተለይ አንድ ጉድጓድ አለ። ከውስጡ እንግዲህ ከበሮ የሚመስል ድምፅ እንደሚያሰማ በየደቂቃው፣ እንደዚሁም ባህር አገሪቷ ወደ ባህርነት እየተቀየረች እንደሆነ ነው እንግዲህ የሚያሳየው ነገር። ጥቁር ጥቁር አይነት color ያለው ውሃ እየወጣ እንደሆነ ከመሬት ላይ ያሳያል። በጣም ብዙ ነገሮች እያሳየ ይገኛል ማለት ነው። በአፋር ክልል እንግዲህ ነዋሪዎቹም እንስሳቶቹም ከቦታው ሸሽተው እንግዲህ ወደ አንድ በኩል ተጠልለው እንደሆነ ያሉትም ኢቢሲ ከቦታው ዘግቦታል ማለት ነው። በጣም በርካቶች የውጭ ሚዲያዎች እንግዲህ ኢትዮጵያ ውስጥ ምን እየተካሄደ ነው የሚለውን ነገር እየተከታተሉ እየዘገቡ ይገኛሉ። ሀገራችን ወዴት እየሄደች ነው የሚለው ነገር በጣም ያሳስባል። ወደ ገደለው ስንገባ ይሄ ነገር በጣም ጭንቅ ውስጥ ነው የከተተኝ። ይህንን ሳወራላችሁ ራሱ የምሬ ነው፣ ውስጤ ብርድ ብርድ እያለኝ ነው የሚሰማኝ ማለት ነው። ምክንያቱም ሀገራችን ወዴት እየሄደች ነው? ከቀን ወደ ቀን የሚሰማው ነገር በጣም ያሳዝናል። ሁሉም ነገር መፍትሄ ያለው ግን የመሬት መንቀጥቀጥ መፍትሄው ምንድን ነው? ከፈጣሪ ካልሆነ በስተቀር ከሰው ዘንድ መፍትሄ ያለው ብዬ አላስብም፣ ለእኔ ማለት ነው። ምንም መፍትሄ የለውም። የመሬት መንሸርተት፣ የመሬት መንቀጥቀጥ ልክ እንደ ኮሮና እንደ ምናምን አይነት በሽታ እንደውም ከዚያ የከፋ ነው ማለት ምንም መፍትሄ የሌለው። ኮሮና እንኳን ከሰው ሸሽታችሁ ስትኖሩ፣ ከሰው ተራርቃችሁ ስትኖሩ፣ ከሰው ካልተነካካችሁ ምንም አይዛችሁ፣ ከነፋስ አፋችሁን ከጠበቃችሁ ምናምን ትጠነቀቃላችሁ። ይሄ ግን የመጣው ነገር በጣም ያሳዝናል። በጣም በተለይ በአሁኑ ሰዓት ጭንቅ የሆነው እንግዲህ አዲስ አበባ ላይ ከዚህ የከፋ ከተካሄደ እንግዲህ ኮንዶሚኒየም ቤቶቹ ፎቆቹ ይችሉታሉ የሚሉትም በጣም በርካቶችን እያነጋገረ ይገኛል ማለት ነው። መንስኤው መፍትሄው ምንድን ነው? መፍትሄ እንግዲህ ምን መፍትሄ የለውም። መፍትሄው እንግዲህ እግዚኦ ነው። በአደባባይ ህዝቡ ከዳር እስከ ዳር ንቅንቅ ብሎ እግዚኦ ማለት ነው ያለበት ብዬ ነው የማስበው እንደኔ። ምክንያቱም የሃይማኖት አባቶቻችን ለምንድን ነው ዝም የሚሉት? ከዚህ የበለጠን ጭንቅ ነገር ምን ጭንቅ አለ? በእውነት ወገኖቻችን አፋር ላይ እንኳን አይደለም ሰዎቹ ግመሎች እንኳን ያውቁታል የኢትዮጵያ ባንዲራ ነው የሚባልላቸውና ለሀገራቸው እጅግ በጣም ሙት የሆኑ ኢትዮጵያውያን መሆናቸው እንደዚሁም ታማኝነታቸው ይነገርላቸዋል። በአሁን ሰዓት ግን እውነት ለሕፃን የመጣ ለጻድቃን ይተርፋል እንደሚባለው ነገር ያለ ጥፋታቸው ያለ በደላቸው እስካሁን እየተሰደዱ ይገኛሉ። እውነት ዛሬ በጣም ብዙ ቪዲዮዎች እየተዘዋወሩ ይገኛሉ። እንግዲህ በሰፈሩ የዞኑ አስተዳዳሪዎችና የቀበሌ አስተዳዳሪዎች አይዟቸው ብሎ አንድ ላይ አስጠልለዋቸው እንደሚገኙም ተገልጿል ማለት ነው። የሚያሳዝነው ነገር ግን እንስሳቶቹ ሳይቀሩ በነበረው ቅጥቅጥ እንግዲህ ሮጠው እንዳመለጡ ነው የሚነገረው። እጅግ በጣም እውነት እዚያ ቦታው ዋናው እንኳን ቦታው በሚቀርጹ ሰዓት እንግዲህ ከፍተኛ ነገር ተነስቶ እንዴት አድርገው እንደሮጡ ከመሬት ላይ እንዴት ተንተክትኮ ወደ ሰማይ እንደሚወጣ ማለት ነው። እየተፈጠረ ያለው ነገር በቃ በኃጢአታችን ብዛት ሀገራችን ላይ እንግዲህ እንደምናየው የሚያጠፋው ሌላ ነው፣ የሚቀጣው ሌላ ነው። በጣም በንጹሐን ላይ ነው በርካቶች በትራቸውን የሚዘረጉትና የእነሱ ደም እንግዲህ ወደ ሰማይ ወጥቶ የማይጮህበትና መፍትሄ የማያመጣበት ነገር ምንድን ነው? የእግዚአብሔር ቁጣ ነው። በቃ በአጭሩ ቁጣ ነው። ምንም ነገር አይደለም፣ ቁጣ ነው። ይህን የሚመልሰው እግዚኦ ነው። ሰው በአደባባይ አባቶቻችን እንደስተዛሬው ልክ በሃይማኖት ላይ በነበረበት ሰዓት ሁላችሁም ታስታውሳላችሁና አዋጅ ተደርጎ ሁሉም ሰው ጸሎት እንዲያደርግ ተደርጓል። ልክ እንደ ነነዌ ሰዎች ማለት ነው። አሁንም ቢሆን ያ ነገር መደረግ አለበት ብዬ አስባለሁ። ከዚህ የከፋ ዘመን ይመጣሉ። በእውነት ተያይዘን ከማለቃችን በፊት አባቶቻችን አሁንም ቢሆን አዋጅ አድርገው ሰው በህብረት እንደገና አደባባይ ወጥቶ እግዚኦ ማለት አለበት፣ አብሮ መጸለይ አለበት፣ አብሮ ማልቀስ አለበት እንጂ ማንም ነገር የሚመልሰው አይደለም ማለት ነው። እና የውጭ ዜጎች ጋዜጠኞች ሳይቀሩ አሁን ላይ ትኩረታቸውን ኢትዮጵያ አድርገው የኢትዮጵያ ውስጥ ምን እየተፈጠረ ነው የሚለውን ነገር እየተከታተሉ እያቀረቡ እያየን ነው። እና በጣም ያሳዝናል። አገራችን እንግዲህ እየተፈጠረ ያለው ነገር ለመላው ዓለም እጅግ ገራሚ የሆኑ ሁሉም እንግዲህ ትኩረቱን ወደ ኢትዮጵያ አድርጓል ማለት ነው በአሁን ሰዓት። ምን ልበላችሁ ቤተሰቦች፣ በእውነት እንምላችሁ ያስጨንቃል።
ሁሉም ነገር ሀገር ሰላም ሲሆን፣ ሀገር ሰላም ካልሆነ ሁሉ ነገር ከንቱ ነው። ማርያምን በተለይ ደግሞ ሀገራችን ላይ እንግዲህ በጣም በርካታ ሰው የሚገኘው ሀገራችን ላይ ነው። እነሱም ደግሞ የተለያዩ ኮንዶሚኒየም ቤት ውስጥ፣ ሪል ስቴቶች ውስጥ ነው ተሰባስበው ያሉት። እንግዲህ የመሬት መንቀጥቀጥ እኛ ሀገር ውስጥ ከተነሳ አስቡትና ቀላል ሰው አይደለም የሚያልቀው። ፈጣሪ ምሕረቱን የምህረት ፊቱን ይመልስልን ለኛ። ሁሉም ሰው በህብረት ሆኖ እግዚኦ ማለት ነው ያለበት። እውነት አልጋ ላይ የሚተኛ መሬት ተኝቶ እህል ደህናን ወጥ ምናምን በልቶ የሚያድር እንደ ድሮ ጥሬ ቆሎ ቆርጥሞ እንደ ሱባኤ በቃ እግዚኦ መባል ያለበት ዘመን ላይ ደርሰናል ብዬ ነው የማስበው። እኔ ለምን እንደሆነ ሰው ዝም ያለው አላውቅም። አባቶቻችን ለምንድን ነው ዝም ያሉት? ግዴታ ጋዜጠኞች ብቻ ናቸው መጨነቅ ያለባቸው? የመንግስት አካላት ለምንድን ነው ዝም ያሉት? በአሁን ሰዓት ህዝቡን አይዟችሁ ሁሉ ማረጋጋት ያለባቸው አሁን ሰዓቱ ነው ብዬ ነው የማስበው። እና አባቶቻችንም ቢሆኑ አዋጁን አውጀው እኛም እንድንጾም እንድንጸልይ ያኔ መደረግ ያለበት ነገር እንዲደረግ አባቶቻችን ትእዛዝ መስጠት አለባቸው ብዬ ነው የማስበው። በእውነት በጣም ያሳዝናል። ወንድም ወገኖቻችን፣ አፋር ላይ ያሉ ወገኖቻችን በዚህ ሰዓት እንደዚህ ተጨንቀው፣ እነሱ ብቻ አይደሉም፣ ሙሉ ሀገሪቷ እንግዲህ በአሁን ሰዓት እጅግ በጣም እንቅጥቅጡ የሚታየው በአዲስ አበባና በአፋር በኩል ነው ቢባልም እንግዲህ በተለያዩ በሐዋሳም በተለያዩ ቦታዎችም እንግዲህ ደረጃውን የጠበቀ እንቅጥቅጥ እንደተፈጠረ እየተነገረ ይገኛል። ዞሮ ዞሮ ከቀን ወደ ቀን እየተባባሰ ነው ያለው ይሄ ነገር ማለት ነው። እንግዲህ አፋር ክልል ላይ እንግዲህ ሲንቀጠቀጥ ትልቅ ተራራ ሳይቀር ተንዷል ማለት ነው። በዚህ በምስሉ ላይ የምታዩት ጉድጓድ ውስጥ ወይንም ዋሻ ነው። እንግዲህ በጣም ትልቅ ጉድጓድ ነው። ከዚህ ውስጥም እንግዲህ የከበሮ ድምፅ ይሰማል ሲል ነው ጋዜጠኛው እየተናገረው ማለት ነው። ሁሉንም ነገር ኢቢሲ ላይ ሄዳችሁ ስሙት። ሁሉንም ምስሉንም እውነት በጣም ያስፈራል። የምሬ ነው የምላችሁ። እኔ አይቼው ጠዋት ነው ያየሁት። ልክ እንደተነሳሁኝ በጣም ነው የፈራሁት። በጣም በቃ ምን አይነት ዘመን ላይ ነው የደረስነው? አስባችሁታል? በእኛ ዘመን ይሄ እንደዚህ መሆኑ አያሳዝንም? ያኔ በአሁን ሰዓት የዘረኝነት የተለያዩ ነገሮችን እየተነሳ ንጹሐንን፣ ህጻናትን፣ እርጉዞችን በእነሱ ላይ የሚደረገው ግፍ አስቡት እንግዲህ በንጹሐን ላይ፣ ምንም በማያውቁት ላይ። ክፉዎችማ ምንም አይደርስባቸውም፣ ግን ንጹሖቹ አሁን ላይ እየደረሰባቸው ያለው ነገር እያየን ነው። እና ቀያቸውን ሰፈራቸውን እየተሰደዱ በአሁን ሰዓት እንኳን ተሰዳችሁ በቤታችሁ ኖራችሁ ራሱ ኑሮ ውድነቱን እያየን ነው ያለ ነው። ስቃይ ነው። አስቡት እንግዲህ አሁን ተሰደው ህጻናት ይዘው ትልልቅ ሰው ይዘው ብዙ ነገር ቤት ውስጥ ያለው ኮተታ ኮተት ደግሞ ልውጣ ስትሉ ኮተቱ ራሱ በጣም ብዙ ነው እና ብቻ በጣም ከባድ ነው። ሁላችንም በየሃይማኖታችን ጸሎት ልናደርግ ይገባል። የሀገራችን ነገር ከምን ጊዜውም በላይ አሁን ላይ አሳሳቢ ደረጃ ላይ ደርሰዋል ማለት ነው። ቤተሰቦቼ ሙሉ መረጃ በአጠቃላይ ያለበትን ሁኔታ በምስልም ሁሉንም ነገር ለማየት እንግዲህ ኢቢሲ ላይ ገብታችሁ እዩት ማለት ነው። ፋናም ለቆታል፣ ብዙ ሚዲያዎች ለቀውታል። ግን ኢቢሲ ገብታችሁ ይላችኋለሁ። ቤተሰቦች እውነት የሀገራችን ሁኔታ በጣም ያሳዝናል። ፈጣሪ ቸሩን ያሰማን። በአዲስ መረጃ እስከምንገናኝ ሰላማችሁ ይብዛልኝ። Bye bye።